ስለምንገፋ አትጨነቁ፣ ስትገፉ አታማሩ። ደስ ብሏችሁ እንደ ዮሴፍ አንድ ቀን ወገኖቻችን እንዲጠጉብን የመከራ መሸሸጊያዎች እንሆናለን። ወንዶች ከተወለዱ ወደ ባህር ይጣላሉ። እንዲህ ያለ ጭንቅ ዘመን ነበር። ሲሰሩ ጭቃ እያቦካች እያለ ነፍሰ ጡር ነበረች፣ ርጉዝ ነበረችና ምጧ ደረሰ። ስለዚህ ካባውን ቀረብ ብላ እባክህ ምጤ ደረሰ እንድወልድ ወጥቼ ከማቡካት ወጥቼ እንድወልድ እባክህ ፍቀድልኝ ስትለው ምጥ ነው፣ ልብ በሉ፣ አምጠን መውለድ የለብንም ወንዶችም ብንሆን ምጥ ይታወቃል ምን ያህል ጭንቅ እንደሆነ፣ እንዴት ሰላም እንደሚነስ፣ እንዴት እንደሚያስጨንቅ። እንደዚያ ምጥ የደረሰ እያለችው ፍቃድ ሊጠይቅ ወደ ፈርዖኑ ነው የሄደው። ፈርዖኑ ግን ፍቃድም አልሰጠም። ተወው ትውለደውና እዚያው ሕንፃውን ውበት ይሆነዋል ያጠነክረዋል ነው ያለው። ጭካኔ እንዲህ ነው አባቶቻችን ያስተማሩ። የእኛ ክርስትና ከየት የመጣ ነው? እንደው ከስድብ እንኳን መቆጠብ ያቅተን፣ መልካም ማድረግ ቢያቅተን ክፉ ከማድረግ መቆጠብ፣ እግዚአብሔርን መፍራት ከኛ ጠፋ። ሌሎች አሃት አብያተ ክርስቲያናት ሕዝቧ በሙሉ የቴዎሎጂ እውቀት ያለው፣ የነገረ መለኮት እውቀት ያለው፣ የነገረ ስጋዊ እውቀት ያለው፣ በነገረ ቅዱሳን በነገረ መላእክት ላይ ከፍተኛ እውቀት ያለው ሕዝብ ነው። እኛ ግን ዛሬ እንትን ይበላል አይበላም፣ እንትን ይጠጣል አይጠጣም እያልን ጊዜያችን እናባክናለን። በጣም ያሳፍራል። ስለ ቤተ ክርስቲያን ስለ ምን ቤተ ክርስቲያን የሆኑ ቄሶች ናቸው የተሰበሰቡት፣ ምን የነሱ እንዲህ አድርገውበት መኖሪያ አድርገውታል። ስህተት እኮ ሊኖር ይችላል። የሰማይ መላእክት አይደሉም፣ ስጋ ለባሾች ናቸው፣ ሊሳሳቱ ይችላሉ። ግን አባታችሁ ቢሳሳት ቤት ውስጥ አደባባይ ላይ ታወጡታላችሁ? ምንም ቢደረግ አይገባውም። ነውርና መልካሙን እንኳን መለየት አይችልም ትውልዱ። በቃ ስማርትፎን እጁ ላይ አለ። በቃ መንገድ የሚሄዱ አሉ እየተጋጩ እንደዚህ ስልክ ብቻ ነው የሚያዩት። መኪና ቢገጫቸው የማያዩ። እንዲህ አይነት ክርስቲያን በኢትዮጵያ መፈጠሩ በጣም መሞት ይሻላል። በቃ እኮ የለም እኮ እንደዚህ ነው እኮ። በቃ ቤተ መቅደስ ውስጥ ገባ እኮ ሞባይል ሃሎ ይላል። ቤተ መቅደስ ውስጥ ገብቶ ቅዳሴ ላይም ሃሎ፣ እናንተም ሃሎ፣ እኛም ሃሎ። ማን ጋር ነው የምንነጋገር? ለጸሎት 30 ደቂቃ መቆም የማይችል ትውልድ ፎኑን ግን ለማየት ሌሊቱን በሙሉ እንቅልፍ ያጣል። በዛሬው ዕለት በዳዊት መዝሙር መዝሙር 134 ወይም ደግሞ በሞባይላችሁ አካባቢ አንዳንድ ጊዜ አንድ ይጨምራል 135 ያለው እስመ ለዓለም ምሕረቱ የሚለውን ስንመለከት እግዚአብሔር በሰው ልጆች ላይ በግብፅ ላይ በእስራኤላውያን እስራኤላውያንን በምሕረቱ ሲጎበኛቸው በደመና ሲጋርዳቸው የብርሃን አምድ ዘርግቶ ጨለማውን ሲያሽቀነጥርላቸው ሲገፋላቸው በምሕረቱ ባህርን ከፍሎ በደረቅ ሲያሻግራቸው የተመለከትንበት የነጻነት በዓል ቀንበር የእስራኤል ልጆች ቀንበር እላያቸው ላይ የወደቀበት ነጻነትን ለዘላለም ያገኙበት የነጻነት ተምሳሌት። እንዲህ በዚህ በዓል ላይ በብዛት የለመድነው ነገር አለ። አሁን መታሰቢያነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ቀን ሊቀ መላእክት ቅዱስ ሚካኤል የሰው ልጆች ታዳጊ ረዳት መልአክ። አሁን እኛ ብዙዎች የሚቸገሩበት ስለ መላእክት ስንናገር ፈጣሪ ናቸው ብለን አስተምረን አናውቅም። እንዲህ አይነት ትምህርት ካለ በፍጹም ትክክል አይደለም፣ አስተምረንም አናውቅም። ቤተ ክርስቲያን ማን ምን እንደሆነ ጠንቅቃ ታውቃለች። ለእግዚአብሔር የሚሰጠውን ምስጋና ለፍጡር አትሰጥም። ለፍጡር የሚገባውን ደግሞ ለእግዚአብሔር አታጋራም በጭራሽ። ስለዚህ ታውቃለች፣ ጠንቅቃ ነው የምታመሰግነው። ስለዚህ እግዚአብሔር ለኛ ረዳት አድርጎ ያመጣውን መልአክ ማመስገናችን ተገቢ ስለሆነ እግዚአብሔር የተመሰገነ ይሁን። ረዳት መልአክ ስለሰጠን እግዚአብሔር ይመስገን። ያውም ደግሞ በመከራው ዘመን ረዳት የሚሆን መልአክ ሚካኤል ይመጣል ነው እኮ ያለው። ማን ይመጣል ነው ያለው? ተናገሩ፣ ስሙን ጥሩት እንጂ። በመከራው ዘመን የሰው ልጆችን ሊረዳ የሚመጣው ማን ነው? ቅዱስ ሚካኤል፣ የመላእክት አለቃ ቅዱስ ሚካኤል ነው። ስለዚህ የሚረዱን የእኛን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት ወደኛ ማቅረብ የሚችሉ በቅድመ እግዚአብሔር መቆም የሚችሉ በልዑሉ ፊት መቆም የሚችሉ እነዚህ ታላላቆቹን ለምኑልን ብንል ምንድነው ኃጢአቱ? እነሱ በአቅማቸው እንጸልይላችሁ ይሉ የለ እንዴ? በደከመው አቅማቸው እንጸልይላችሁ እያሉ የኛ ካህናት እንጸልይላችሁ ቢሉ ምንድነው ኃጢአቱ? ከዚያ ከፍ ላሉት ደግሞ የሰማይ ሰራዊት ቅዱሳን መላእክት ደግነታቸውን ብንናገር ምንድነው የሚቀነስብን? እና ከዚህ በመነሳት ለሰው ልጆች ረዳት እንዲሆን የተሰጠ መልአክ ስለሆነ ቤተ ክርስቲያን በየዓመቱ ሊቀ መላእክት ቅዱስ ሚካኤልን በዚህ ዕለት ታስበዋለች። ዋናው ጉዳይ ግን በዚህ ውስጥ የእግዚአብሔር ስራ ነው። ጥንቅቅ ያለው ነገር ይሄ ነው። ዋናው ጉዳይ የእግዚአብሔር ስራ ነው። እዚህ ላይ ከሰማይ ሰራዊት ሊቀ መላእክት ቅዱስ ሚካኤልን የመላእክት አለቃ የሆነውን ቅዱስ ሚካኤልን አስነስቶ ከምድር ደግሞ ሊቀ ነቢያት ሙሴን አስነስቶ አሮንን አስነስቶ እስራኤልን በመከራ እንዲያልፍ ከመከራው እንዲያልፉ እንዲያርፉ ያደረገ እግዚአብሔር ነው። የማዳን ስራ በእግዚአብሔር እንደሚከናወን ስለምናውቅ መንገዶቻችን፣ ትምህርቶቻችን ጥርት ያሉ ናቸው። የተደበላለቀ ትምህርት የላትም። ግን ምስጋና ለሚገባው ምስጋና ታቀርባለች። መላእክትን ማመስገናችን ፈጠራችሁን ማለታችን ሳይሆን ስለረዳችሁ እናመሰግናለን። እንኳን ለቅዱሳን መላእክት ይቅርና በእኛ መካከል እንኳን መልካም ያደረጉትን ማመስገን ተገቢ ነው። በእኛ መካከል እንኳን እናመሰግናለን። በጣም ትልቅ ነገር ነው። የሰማይ ሰራዊት በልዑሉ ፊት የሚቆሙትን ደግሞ ቅዱሳን መላእክትን ስለምታደርጉልን፣ ጸሎታችን ስለምትቀበሉልን፣ በነገሮች ሁሉ እየተገኛችሁ ስለምትጎበኙን፣ ከመከራ ከጥፋት ስለምታሻግሩን፣ ስለምትንከባከቡን፣ ያጠንተ ጠላታችን እንዳያሰናክለን ጋሻ ስለምትሆኑን፣ በእግዚአብሔር ተልካችሁ መልእክታችሁን ፍጹም ስለምታደርጉ ስለምትከናወኑ ይህንን በማሰብ እናመሰግናችኋለን። ማለታችን ምንድነው ጥፋቱ? ስለዚህ በዚህ ምክንያት ታስባለች ቤተክርስቲያን። ግን እዚሁ ሳንወጣ ሐሳቡ ምንድነው? ዛሬ ምን ይላል? በዚህ በኤርሚያስ 31:15 ላይ ምንድነው የዛሬው በዓል ምክንያቱ ምን ነበር የሚለው ላይ ነው ምን ሄደው። ሁሉ ነገር ምክንያት አለው። ያለ ምክንያት የሚከበር ነገር የለም። ቤተክርስቲያን የዛሬውን በዓል ለምንድን ነው የምታከብረው? እንዲህ ይላል፣ ራሔል እንዘ ትበኪ በእንተ ውሉዳ፣ ራሔል ስለ ልጆቿ ታለቅሳለች፣ ራሔል ስለ ልጆቿ አለቀሰች የሚል በነብዩ በኤርሚያስ ምዕራፍ 31:15 ላይ በማቴዎስ ወንጌል ምዕራፍ 2:17 ላይ ተቀምጧል። እጅግ በጣም ከባድ ለቅሶ፣ ከለቅሶዎች ሁሉ የሚበረታ ለቅሶ፣ ሰማይን የሚነቀንቅ ይህንን የጸና በእግዚአብሔር ኃይል የጸና ሰማይ ህዋ በእንባዋ የነቀነቀች ሴት በደንብ ልዑል እግዚአብሔር የሰው ልጆችን ጩኸት እንዲሰማ ከፍተኛ ጩኸት ያሰማች ሴት ራሔል። እንግዲህ ታሪክ ከራሔል ነው የሚጀምረው። ታሪኩ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ይሁዳንና ወንድሞቹን ወለደ እያለ ይቀጥልና ዮሴፍን 11ኛውን ትውልድ አንስቶ ወንድሞቹ በቅናት ተነሳስተው ሸጡት ለግብጽ ነጋዴ፣ ለአባታቸው ተመልሰው ደግሞ ቀበሮ በላው አሉ የሚል ነው። እንግዲህ ዛሬ ምድር ላይ ያለው እነዚህ ሰዎች ወንድማቸውን ሽጠው በገንዘብ ለአባታቸው ግን ቀበሮ በላው ብለው ራሳቸውን አውሬ ያደረጉ ይላል። ዓለም ከሰውነት ወጥቶ አውሬ ሆኗል። የእንስሳነት ጠባይ አለን። ነገር ግን በዚህ ልክ መበላላት ግን አልነበረብንም። አውሬነት ሲገለጥ ወንድማቸውን አውሬ ሆነው እንደበሉ ለአባታቸው ተናገሩ። የአባታቸው ዓይን እስኪጠፋ ድረስ አንደኛ ውሸትን፣ ሁለተኛ ደግሞ ክደትን፣ ሶስተኛ ደግሞ አውሬነታቸውን በትክክል መሰከሩ። የእግዚአብሔር ልጆች ሕፃን የሚባል ዛሬ የለም።
በጣም ማስተዋል አለብን። በመላው ዓለም ድምፁን የምትሰሙ በአጠቃላይ አውሬነታችንን እናስወግድ። ወንድም ወንድሙን መብላቱን ያቁም። ይሄ ነው መልእክቱ። የቤተ ክርስቲያን መልእክቷ ይሄ ነው። ነጭና ጥቁሩን መግለጽ ብቻ ነው። ወንድም ወንድሙን እየበላ ያለ ስለሆነ ነው አውሬ ሆነው ቀበሮ አድርገው ራሳቸውን ወንድማቸውን እንደበሉት ተናግረዋል። ዛሬ የዓለም ችግር ይሄ ነው። ወንድም ወንድሙን እየበላ ነው። በጠቅላላ እንዲቆም ነው የቤተ ክርስቲያን ትምህርቷ፣ የወንጌላውያን የሰባኪያን መልእክታቸው መበላላት ይቁም፣ ወንድም ወንድሙን አይብላ፣ እህት እህቷን አትብላ፣ አውሬነት ይቁም፣ ይብቃ፣ ወደ ሰውነት እንመለስ፣ ሰው አይደለንም ወይ የሚል ጥያቄ መነሳት ይችል ይሆናል። ግን ሶሎሞንንና ቅዱስ ዳዊትን ማየት ነው። ሞቱ በደረሰ ጊዜ ቅዱስ ዳዊት ሶሎሞንን በፊቱ አቅርቦ ልጄ ሆይ ሰው ሁን አለው። ሶሎሞን አውሬ አልነበረም፣ ግን የሰው ስራ እንዲሰራ፣ ሰው ማለት እግዚአብሔርን የሚመስል ስለሆነ እንደ እግዚአብሔር ሐሳብ እንዲሄድ፣ የእግዚአብሔርን ፈቃድ እንዲፈጽም፣ እግዚአብሔርን እንዲፈራ፣ ታማኝ እንዲሆን፣ ሩሩህ እንዲሆን፣ አስታራቂ እንዲሆን፣ የሰላም ሐሳብ እንዲኖረው፣ እውነተኛ እንዲሆን የእግዚአብሔር ቃል ይህንን ሰው ሁን አለው። ሰው ማለት በአርአያ ሥላሴ የተፈጠረ ነው። እንደ እግዚአብሔር ሐሳብ የሚኖር ስለሆነ በአርአያ እግዚአብሔር የተፈጠረ ሰው የአውሬ ጠባይ እንዳይኖረው ነው ሰው ሁን ያለው። ሰው ማለት ሁልጊዜ ለእግዚአብሔር በፊቱ ቆሞ ምስጋና የሚያቀርብ ነው። የተፈጠረው ለምስጋና ነው። የሰው ልጅ በፈቃዱ ነው። ኋላ ወደ ምድረ ፋይድ የተጣለው በፈቃዱ ነው። በመጀመሪያ ለምስጋና ነው የተፈጠርነው። ምንም ነጠብጣብ በመካከሉ ሳይገባ የተፈጠርነው ለምስጋናና ለምስጋና ብቻ ነው። በፍላጎታችንና በፈቃዳችን ግን ከምስጋና ወጥተናል። ስለዚህ በሚደንቅና በሚገርም ሁኔታ ወንድሞቹ አውሬ መሆናቸውን ተናገሩና እግዚአብሔር ከአውሬነት ይሰውረን። እንዴ ዛሬ እኮ አውሬ የለም፣ የእንስሳት አውሬ አይደለም እየተፈራ ያለው፣ የሰው አውሬ የሚጠልፍ በመንገድ ወንድሙን ድንገት የሚያሰናክል፣ እህቱን የሚያሰናክል እና እግዚአብሔር አውሬነታችን ያስወግድልንና የእውነት ሰዎች የእውነት ክርስቲያኖች ያድርገን። ከዚያ ቀጠሉ። ለግብፅ ነጋዴ ለ20 ብር ነው የሸጡት። ከዚያ ሲቀጥሉ ደግሞ ነጋዴዎቹ ደግሞ አተረፉበት 10 ብርና በዚያ በግብፅ ቤተ መንግስት ውስጥ ለፈርዖኑ ቢትወደዶች ለ30 ብር ሸጡ። በዚህ ምክንያት 10 ዓመት ባሪያ ሆኖ አገልጋይ ሆኖ በዚያ በቤተ መንግስት ኖረ። 10 ዓመት በእስር ቤት ሲደመር 20 ዓመት በግብፅ ብዙ መከራ ሲቀበል ኖረ። በስተመጨረሻው ግን እግዚአብሔር በክብር ጠራውና ለወንድሞቹ መደበቂያ ለወንድሞቹ ማረፊያ ያደረገው። እግዚአብሔር ይመስገን። እግዚአብሔር እንዲህ ነው። እግዚአብሔር ሰዎች ግፍ ቢሰሩብንም ቢያሳድዱንም ቢሸጡንም ቢለውጡንም አንድ ቀን ግን እግዚአብሔር ማረፊያ እንድንሆን ያደርገናል። አንድ ቀን ግን መጠለያ ያደርገናል። አንድ ቀን ግን አሁን ስለ እውነት ምስክር አድርጎ ያቆመናል። አንድ ቀን ሰዎች የሚደሰቱብን፣ ሰዎች ሰላም እንዲሰማቸው የምንሆን የሰላም ምንጮች፣ የሰላም ሐሳብ አዋጅ ነጋሪዎች የምንሆንበት ጊዜ ይመጣል። መደበቂያዎች እንሆናለን። በሞት ያሉ ወደ ሕይወት እንዲመጡ ምክንያት እንሆናለን። በረሃብ ያሉ እንዲጠግቡ ምክንያት እንሆናለን። መጠጊያ ያጡ መጠጊያ እንዲሆናቸው እንዲኖራቸው ምክንያት እንሆናለን። የሚበሉት ሰላም ያጡ ሰላም እንዲያገኙ ምክንያት እንሆናለን። ዮሴፍ እንደዚህ አይነት ሰው ነው የሆነው። የተጣለው በግፍ ነው፣ ግን እግዚአብሔር በክብር አቆመው። የእግዚአብሔር ልጆች ድምፁን የምትሰሙ በሁሉም ዓለም ያላችሁ፣ በውስጥም በውጭም በሩቅም በቅርብም ያላችሁ ብዙ መገፋት ሊገጥማችሁ ይችላል። በቤታችሁ ትገፋላችሁ። በጎረቤታችሁ፣ በአካባቢያችሁ፣ በአገራችሁ፣ በስራ ቦታችሁ፣ በቤተሰባችሁ በተለያየ ጉዳይ ልትገፉ ትችላላችሁ። ጸንታችሁ ስትቆሙ ግን፣ ጸንተን ስንቆም ግን እግዚአብሔር መጠጊያ ያደርገናል። ሌሎች በመከራ ውስጥ ሲኖሩ ማረፊያ ያደርገናል እግዚአብሔር። እንደዚያ መሆን መልካም ነው።
ስለምንገፋ አትጨነቁ፣ ስትገፉ አታማሩ። ደስ ብሏችሁ እንደ ዮሴፍ አንድ ቀን ወገኖቻችን እንዲጠጉብን የመጠጊያ የመከራ መሸሸጊያዎች እንሆናለን። አንድ ቀን ባህር ከፍለን የምናሻግር እንሆናለን። ሰዎች በሰላም እንዲኖሩ ምክንያት እንሆናለን። ሰዎች በበረከት እንዲኖሩ ምክንያት እንሆናለን። አንድ ቀን ሰዎች ለክፋት ያደረጉትን ለመልካም ያደርገዋል እግዚአብሔር። እግዚአብሔር ዛሬ ያደረገው ይሄንን ነው። ሰዎች በክፋት የሰሩትን እግዚአብሔር በመልካም ሲገለብጠው ነው ያየነው። ስለዚህ በስተመጨረሻ ብዙ ዘመን ከኖሩ በኋላ መከራ በዛባቸው። ዮሴፍ ወገኖቹን ጠራ። ሲወለዱ ወደ 70 የሚሆን ትውልድ ከያዕቆብ ጋር ወደ እስራኤል ወደ ግብጽ ወርዶ ለብዙ ዘመን 436 ዘመን ከዚያ በላይ የሚሆን ዘመን በግብጽ ውስጥ ተቀመጡ። በስተመጨረሻ ግን መከራው በዛባቸው። ቀንበሩ በጣም ከባድ ነበረ። ሰላም የላቸውም። በሰላም ገብተው በሰላም አይወጡም። በሰላም ወጥተው በሰላም መግባት ይጨነቃሉ። በሰላም መውለድ አይቻልም። በሰላም ማርጀት አይቻልም። በሰላም ጎልማሳ መሆን አይቻልም። በሰላም ወጣት ሆኖ ማደግ አይቻልም። ያ ብቻ አይደለም፣ ወንድ ሆኖ መወለድ አይቻልም። ሴት ብቻ ሲሆን ነው የሚፈቀደው። ወንዶች ከተወለዱ ወደ ባህር ይጣላሉ። እንዲህ ያለ ጭንቅ ዘመን ነበረ። ዛሬም የምድሪቱ ችግር ይሄ ነው። እንደ ሙሴ ወደ ባህር የሚጣል ብቻ ሳይሆን በጦር ሜዳ የተጣለ ወጣት ብዙ ነው። ለጦር ሜዳ የተጣሉ ሕፃናት ይበዛሉ። ኦ ልጆች በዚህ ዘመን ላይ እንደቀደመው እንደ አባቶቻችን ወጣቱ ነው ጎልማሳ ሆነው አርጅተው እንዲህ ያለውን እድል የማግኘት ነገር የላቸውም። የሞት ሽታ በዙሪያቸው አለ። ዛሬ ያለው በዓለም ላይ ይሄ ነው። ዓለም ከፍቅር ወጥቶ በጥል ውስጥ ነው ያለው። ከአንድነት ወጥቶ በመለያየት ነው ያለው። እንዲህ ያለውን ዓለም እንድናሸንፍ ነው እና በደል በዛባቸው እስራኤላውያን፣ በደል በዛባቸው። በዚያ በግብጽ የነበረውን ፒራሚድ የሚሰሩት እነሱ ናቸው። ልክ ዛሬ በዚህ በኢትዮጵያ በአዲስ አበባ ከተለያዩ ከአራቱም ማዕዘን የገጠር ልጆች ይመጣሉ። የኮንስትራክሽን ስራዎች ላይ የምታዩቸው ድንጋይ የሚሸከሙ እነሱ ናቸው። ላይ የሚስቡ እነሱ ናቸው። ግንቦችን አጠቃላይ የግንባታ ስራው ላይ የጉልበት ስራው እነሱ ላይ ነው ያለው። ውሃ የሚቀዱት እነሱ ናቸው። እንጨት የሚሸከሙት እነሱ ናቸው። እነሱ በሰሩት ህንጻ ግን እድል እንኳን ሰጥቷቸው መኖር አይችሉም። የእስራኤላውያን ዕጣ ፈንታ እንደዚህ ነበረ። ይሰራሉ ግን አይኖሩበትም። እላችኋለሁ ድምፁን የምትሰሙ በጠቅላላ መልእክቱ ይድረሳችሁ። ቤተ ሰሪ ይበዛል የሚኖርበት የለም የሚለው የነቢያት ንግግር ዛሬ በዘመናችን ተደግሟል። ቤት ስንሰራ ሌሎች እንዲኖሩበት እድል መስጠት ግድ ይላል። ዋናውን ቤት ባንሰጣቸው እንኳን በአግባቡ ልናከራያቸው ይገባል። ከማስመረር ነፃ ልናደርጋቸው ይገባል። እግዚአብሔር አላቸው፣ ይታዘበናል። እነሱ እየደከሙ ጎናቸውን የሚያሳርፉበት በጣም ይገርማል። ትልልቅ ህንጻ፣ ዘመናዊ ህንጻ ነው የሚሰሩት። እነሱ ግን በአግባቡ የሚወድቁበት እንኳን የሚተኙበት ስፍራ የላቸውም። ዓለም ሲጠፋ በዚህ መልኩ ነው። ልክ እንደዚያ ግብፃውያን በዕብራውያን ላይ ከፍተኛ የሆነ ጫና ፈጠሩባቸው፣ አሳዘኗቸው። በጣም የመጨረሻው ሐዘን የራሔል ሐዘን ነበረ እና ፒራሚዱን ሲሰሩ ጭቃ እያቦካች እያለ ነፍሰ ጡር ነበረች፣ እርጉዝ ነበረችና ምጧ ደረሰ ይላል። ስለዚህ ካባውን ቀረብ ብላ እባክህ ምጤ ደረሰ እንድወልድ ወጥቼ ከማቡካት ወጥቼ እንድወልድ እባክህ ፍቀድልኝ ስትለው ምጥ ነው። ልብ በሉ፣ አምጠን መውለድ የለብንም ወንዶችም ብንሆን ምጥ ይታወቃል፣ ምን ያህል ጭንቅ እንደሆነ፣ ምን ያህል ከባድ እንደሆነ፣ እንዴት ሰላም እንደሚነሳ፣ እንዴት እንደሚያስጨንቅ። እንደዚያ ምጥ የደረሰ እያለችው ፍቃድ ሊጠይቅ ወደ ፈርዖኑ ነው የሄደው። ፈርዖኑ ግን ፍቃድም አልሰጠም። ተወው ትውለደውና እዚያው ህንፃውን ውበት ይሆነዋል ያጠነክረዋል ነው ያለው። ጭካኔ ጭካኔ በዚያ ዘመን ብቻ አይደለም፣ ዛሬም ከዚያ የተለየ ነገር አላየንም፣ ያየን አይደለም፣ ያየን አይደለም። ጭካኔ ዛሬ በዓለም የምንመለከተው ይሄ ነው።
የጭካኔ ምልክት ነው። Social media ውን ተመልከቱት። ስድብ ነው፣ መሰዳደብ ነው፣ ማዋረድ ነው። ትልቅ የትልቅነት እድል አጥቷል። የተማረ አዋቂም ያላወቀው እየተነሳ ከኔ እኩል ነው ለማለት አዎን አዋቂውን ይነቅፋል፣ ያዋርዳል። ጊዜው የብልጣብልጥነት የጮሌ ዘመን ሆኖ እግዚአብሔርን መፍራት ከኛ ጠፋ። ስድብ በአደባባዮቹ በሙሉ ስድብ። እንዲህ ነው ኢትዮጵያ፣ እንዲህ ናት። ሌላው የፈለገውን እኔ ለነጮቹ አይታዩም ብዙ፣ በስድብ የተሞላው ኢትዮጵያዊ ነው። በምዕራቡ ዓለም የተለያዩ social media ው ላይ ስንመለከት ኢትዮጵያዊ በዚህ ልክ የተዋረደ ቃል። እንዲህ ነው አባቶቻችን ያስተማሩን፣ እንዲህ ነው እናቶቻችን ያስተማሩን። አንዳንዶቹ እናት የላቸውም እንዴ? አባት የላቸውም፣ ወንድም የላቸውም የሚቆጣቸው። አንድ አይነት ከሆኑ ምን ይደረጋል? አይድረስ እኮ ነው። እግዚአብሔር ከስድብ ነፃ ያውጣን። በራእየ ዮሐንስ የተቀመጠው ይሄ ነው። አውሬው አፉን ከፈተ ይላል ራእይ 13። በሰማይ ያለውን ደግሞም በሰማይ ያሉትን ቅዱሳኑን በምድር ያሉትን የከበሩትን ሁሉ ሳይቀር ይሳደባል፣ ያዋርዳቸዋል አለ አውሬው። ይቅርታ አድርጉልኝ፣ መልካም ነገር የማትጠቀሙ social media ው ላይ የምትመለከቱ እድል የገጠማችሁ በአጠቃላይ ከስድብ ውጡ። እግዚአብሔር ያዋርዳችኋል። አክብሩት፣ መልካም ነገር አስተላልፉበት። ቴክኖሎጂውን መጠቀም ጥሩ ነው። ራሳችሁን ለገንዘብ ሽጣችሁ share like ምናምን እያላችሁ ኃጢአት የምታስተላልፉ፣ ስድብ የምታስተላልፉ፣ ሰው እኮ አይሰማም ያለ ስድብ ብሎ መወሰን ይቻላል እንዴ? መልካም ነገር ይዘንለት ከቀረብን ይሰማል። ለምንድን ነው የማይሰማው? እና ባካችሁ ብር ያሸነፋችሁ፣ በብር ራሳችሁን የሸጣችሁ፣ ድምፁን የምትሰሙ ራሳችሁን ሽጣችሁ ገንዘብ ካገኘው ለምን ሃይማኖት ምንድን ነው? ወንድም ምንድን ነው? አባት እናት ምንድን ነው? ወገን ምንድን ነው? ኢትዮጵያዊነት ምንድን ነው? ምናምን ቢበቃ ጥሩ ነው። ከዚህ የበለጠ ስጥመት የለም። ከዚህ የበለጠ ባርነት የለም። ምዕራባውያን በቀጥታ በጦርነት ባሮች ሊያደርጉን ሞክረው ሳይሳካላቸው ቢቀር በ social media ው ባሪያ ያደረጉን። መሞት ይሻላል። ስንት ታዋቂ ያለባት ሀገር ተሳዳቢ የእሳት ልጅ አመድ እና በጣም ያሳዝናል። እና ይኸው social media ው ላይ ተጠለፈ። ዘመናዊነት ምንድነው? Globalization የሚባለው ወይም ሉላዊነት ስልጣኔ ይሄ ነው እንዴ? እና በትክክል ብናውቅ ጥሩ ነው። እግዚአብሔር ይመልሰን እና እናትነትን ማወቅ አንችልም። እና የውላችሁ ተመለሰና ወልዳ አገኛት። አቅም ስላጣች የምታቦካው ጭቃ ላይ ወድቃለች። ሁለቱን ልጆች ላይ ወድቃባቸዋለች። ያነሳኛል ብላ ቀና ብላ ብታየው አይ አልተፈቀደልሽም፣ ለሕንፃው ጥሩ ነው፣ ውበት ይሆነዋል፣ ጥንካሬ ይሆነዋል፣ እርገጭው አላት። የእግዚአብሔር ልጆች በእኛ ዘመን እንዲህ አይነት ነገር አለመደረጉ እርግጠኞች ነን። የተደበቀ ነገር የለም። በክፋት አንዱ በአንዱ እየተረማመደ አይደለም። እናቶች እየተከበሩ ናቸው። ተሳዳቢዎች እባካችሁ ይብቃን፣ ይብቃን። ስለዚህ ዘመናዊ ባርነት ነው አሁን ያለው። ስድብን እውቀት አድርገን የምንከታተል ካለን ግድ የለም። ስድብ ከጠቀማችሁ እድሜ ከሆናችሁ እናየዋለን። በረከት ከሆናችሁ እናየዋለን። አዎ ታውቃችኋል። በስድብ የታወቃችሁ አላችሁ በጣም። እስኪ እንግዲህ መታወቃችሁ ደግሞ ጽድቅ ከሆናችሁ ወደ እግዚአብሔር ያውቃል። ግድ የላችሁም። ለልጆቻችሁ አስቡ፣ ለወገኖቻችሁ አስቡ፣ ለቤተሰቦቻችሁ አስቡ። እርግጥ ገንዘብን የሚያመልክ ስለበዛ በመሳደባችሁ ደስ ብሏቸው ሊሆን ይችላል ቤተሰቦቻችሁ። አንዳንዶች ደግሞ ሃይማኖት ስላላቸው አፍሮባቸዋል። እና በዚህ መልኩ ጭካኔ አለ፣ ጭካኔ አለ። ዛሬ ነፍሰ ጡሮቹን እንደ ነፍሰ ጡር ማክበር አልተቻለም። እነሱም ላይ ያለው ነገር በጣም ከባድ እየሆነ መጥቷል። እርስ በርሳችን እየተከባበርን አይደለም። ያየነው ይሄንን ነው። ከዚህ በኋላ ሁለት ልጆቿ ላይ ስለወደቀች ስላልተፈቀደላት እግዚአብሔር ሆይ ኤልሻዳይ ዓለም በእጅህ አለ፣ የሰማይ አምላክ ወዴት አለህ? ሰማይና ምድርን የሰራ ወዴት አለህ? እንዲህ አይነት ፍርድ ሲጓደል እውነት ሲጣል ወዴት ነህ?
የፈጠርከኝ አምላክ ወዴት ነህ? ጨከን ያለ ክርስትና ሲመጣ እንደዚህ ነው። ግን ውሸታም ነን ብዙዎቻችን። ያው አሁን ፊልም ላይ ነው ያለነው ሁላችንም። ግን ያዋጣል አላውቅም። አዎ ፊልም ላይ ነው ያለነው። እውነተኛውን ክርስትና ንቀነዋል። እውነተኛው ክርስትና በእኛ ውስጥ ቢኖር ጎንበስ ብለን በትህትና ተከባብረን ተፋቅረን ነበር። አሁን ሁሉ ገንዘብም ጊዜያዊ ስልጣንም ምንም ድብልቅልቅ ብሎብናል። ቋንቋም ድብልቅልቅ ብሎብናል። እና እግዚአብሔር ያስተካክለን። ከዚህ በኋላ አለቀሰች። ያ መልስ ነው ዛሬ የተመለሰው። ምክንያቱም እውነተኛ እንባ ነው፣ እውነተኛ ሐዘን ነው። እኛ እንዲህ ያለ የከበደ ሐዘን ሊገጥመን ይችላል። ግን እግዚአብሔርን በቀጥታ አግኝተነዋል ወይ ነው ጥያቄው፣ እሱ ነው። እግዚአብሔርን በቀጥታ አገኘችው ማ? ራሔል። እውነተኛ እንባ ይሄ ነው። እውነተኛ እንባ እግዚአብሔርን ከልዑል መንበሩ ስቦታል። የአዳም እንባ፣ የአዳም ሐዘን እግዚአብሔርን ከልዑል መንበሩ ስቦታል። ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም ለመገለጥ ምክንያቱ የእውነተኛ እንባ ውጤት ነው። አሁን ዋዛና ፈዛዛ ስለሆነ ብዙዎቻችን ትንሽ ባለችን እውቀት እንመካለን። በቤተ ክህነቱም በቤተ መንግስቱም ነው ያለው ይሄ ትምክት። አያዋጣም። እኔ ያውቃለሁ የሚለው ተውት፣ አያዋጣም፣ የትም አያደርስም። እግዚአብሔር ይሄን ክርስቶስ ይሄን አላስተማረን በጭራሽ። እግር ሲያጥብ ነው ያየ ነው። የደቀ መዛሙርቱን እግር ሲያጥብ ነው ያየ ነው። ከተራቡት መካከል ገብቶ በበረከት ሲጎበኛቸው ነው ያየ ነው። የሚያለቅሱት መካከል ተገኝቶ አብሮ ሲያለቅስ ነው ያየ ነው። የኛ ክርስትና ከየት የመጣ ነው? እንደው ከስድብ እንኳን መቆጠብ ያቅተን፣ መልካም ማድረግ ቢያቅተን ክፉ ከማድረግ መቆጠብ በጣም ያሳዝናል። እና እውነተኛ እንባ ስለሆነ አዳም በእውነተኛ እንባ ኢየሱስ ክርስቶስን ቃልን ከሰማይ እንደሳበው ራሔል የራሔል እንባም አለበት፣ የራሔል እንባም አለበት። ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም ሲገለጥ ዓለምን ለማዳን በመስቀል ለመሰቀል ሲመጣ ደሙን ለማፍሰስ ሲገለጥ የራሔል እንባ መልስ ነበር። ይህን ያህል እንባ ለካ ውጤታማ ነው። እንባዋ ታብሷል። በዚህ ምክንያት ነው ሙሴ የተወለደው። እግዚአብሔር ሙሴን አስገኘ። ሙሴ በባህር ላይ እንዲጣል ተደረገ። ምክንያቱም ወንድ ሲወለድ እንዲጣል አዋላጆች አሉ፣ በየመንደሩ ተመድበዋል። አዋላጆች አሉ በየመንደሩ፣ ልክ የድሮ የባህል አዋላጆች የሚባሉ አሉ አይደለ? ልክ እንደዚህ አይነት አዋላጆች በግብጽ ነበሩ። በየሰፈሩ እየተከታተሉ ወንድ ነው ሴት ነው የተወለደው ብለው ወንድ ከሆነ ወደ ባህር እንዲጣል የሚያደርጉ። እንግዲህ በእኛም ዘመን እንዲህ አይነት ሰዎች አሉ። ሰው በየቤቱ እየገቡ ገሌ እንዲህ ነው ገሊት እንዲህ ናት የሚሉ ማለት ነው። የክፋት አዋላጆች በየቤቱ እየገቡ ገሌ እንዲህ ነው ስም እየሰጡ ታርጋ እየለጠፉ እያወጡ ወንድማቸውን፣ ወገናቸውን፣ ጎረቤታቸውን፣ አካላቸውን የሚያሸማቅቁ አሉ። ኳፍ የሚባሉን አዋላጆች ዛሬም አሉ። ክፋትን የሚያዋልዱ ወንድሞቻቸውን ቤት ለቤት እያንኳኩ የሚያሳድዱ ጊዜ ገጠመን ብለው ነገር የሚያበላሹ። ግን እግዚአብሔር አይለወጥም። ሰዎች ሁሉ ነገስታት ሁሉ ይቀየራሉ። በምድር ላይ ከፍተኛ ስም የነበራቸው ሰዎች ዛሬ በምድር የሉም። ዛሬም ከፍተኛ ዝና ኃይል ያላቸው ሰዎች ነገ አይኖሩም። ትናንት፣ ዛሬ፣ ነገ ለዘላለም የሚኖር እግዚአብሔር ብቻ ነው። በሱ ታምኖ መኖር ነው የሚያዋጣው። በዚህ ምክንያት ወደ ባህር የሚጥሉ ብዙዎች አሉ። ዛሬ ባህር ላይ የሚጥሉን አሉ እኮ። ዛሬም ወደ ባህር የሚጥሉን፣ እሳት ላይ ተናደን እንድንገባ የሚያደርጉን፣ ተናደን ኤሌክትሪክ እንድንጨብጥ የሚያደርጉን፣ በንብረታችን፣ በስራ ቦታችን፣ በመንገዳችን፣ በልዩ ልዩ ጉዳዮቻችን ጣልቃ የሚገቡ እግዚአብሔር በሕይወታችን በጉዳያችን ሁሉ ጣልቃ ይግባበት። ሰዎች ቢገቡ እግዚአብሔር ከቀደመ ችግር የለውም፣ አቅም የለም። ስለዚህ እግዚአብሔር እንዲቀድምልን ነው እየደከምን ያለ ነው። ማን ይቅደምልን? በነገሮቻችን ሁሉ ማን ይቅደም? እያንዳንዱ ጉዳያችን እግዚአብሔር እንዲቀድም ማድረግ ተገቢ ነው። ማን እንዲቀድምን ማድረግ? እግዚአብሔር እንዲቀድም። አሁን እኛ ችግሩ የሚቀድመው የኛ ስልጣን ነው፣ የሚቀድመው የኛ እውቀት ነው፣ የሚቀድመው የኛ ትዕቢት ነው፣ የሚቀድመው የኛ አለመታዘዝ ነው። በዚህ ምክንያት እግዚአብሔር ጨርሱ ብሎ ዝም ይለናል። ስለዚህ ሙሴ ወደ ባህር ተጣለ። የፈርዖኑ ልጅ ደግሞ በዚያ ለመዝናናት ነበረች። ከዚያ በኋላ ልጄ ነው ብላ፣ ታሪኩ ሰፊ ነው። ብቻ ግን የንጉሱ የፈርዖን የልጅ ልጅ ሆኖ በቤተ መንግስት አደገ። ብዙዎች እንዲህ አይነት እድል ይገጥማቸዋል። የፈርዖን የልጅ ልጅ ሆነው ያድጋሉ፣ በቤተ መንግስቱ ያድጋሉ። አፈጻጸሙን ግን አያውቁበትም። ወገኖቻቸውን ትኩር ብለው እንደ ሙሴ አያዩ። የወገናቸው በደል፣ የወገኖቻቸው ድህነት፣ የወገኖቻቸው ሕመም፣ የወገኖቻቸው ስደት፣ ጭንቀት ግን አይታያቸውም። ምክንያቱም የወገናቸውን ሐሳብ ሙሴ የወገኖቹ ሐሳብ ቤተ መንግስት ውስጥ ነው ያለው፣ በፈርዖን እግር ስር ነው ያደገው። ግን የወገኖቹ መከራ ትዝ ይለዋል። እንዴት ተሰደው እንደመጡ ምን አይነት መከራ በግብፅ እንዳሳለፉ ትዝ ይለዋል። የእግዚአብሔር ልጆች እኔና እናንተ ትንሽም ትንፋሽ አግኝተን ሊሆን ይችላል። ጥሩ አየር አግኝተን ሊሆን ይችላል። እንደው ምንም ይሁን የተገኘውን በሰላም በልተን ሊሆን ይችላል። ጥሩ አየር የማያገኙ፣ በሰላም በልቶ ማደር የተጨነቁ፣ መውጣት መግባት ያስጨነቃቸው፣ በአግባቡ እንኳን መሞት ያልቻሉ፣ ሞታቸው እንኳን ጭንቅ ሆኖ የጭንቅ ሞት እየሞቱ ያሉ ብዙዎች ናቸው። እና እነዚያን ወገኖቻችን ማሰብ እኮ ትተናል። እኛ ተመችቶን ነው አይደለም። ጠላት ግን እላያችን ላይ ዙፋኑን ሰርቶ ተቀምጦብናል። ስለዚህ እውነተኛውን ሐሳብ ትተናል። በልዕልና የሚያቆም የከፍታ ሐሳብ፣ ወደ ሰማይ የሚወስድ የጽድቅ ሐሳብ፣ የእውነት ሐሳብ ከኛ የለም። ስጋዊነት በላያችን ላይ አሁን ስራውን ሰርቶብናል። ከዚህ የተነሳ በዚያ ወገኖቹ ትዝ ትዝ ይሉታል። እናቱና እህቱ ሞግዚቱ ነውታል። ጡት ብቻ አይደለም እናቱ ስታጠጣው የነበረ ታሪክ ነበረ። የእግዚአብሔር ልጆች እኛ እኮ አሁን በጣም ይገርማል። ሕፃናት ትንሽ ከፍ ማለት ሲጀምሩ እንግሊዝኛ እንዲያውቁ ነው። ሕፃናት ትንሽ ከፍ እንዳደርጉ እንደዚህ በቃ የሆነ ቦታ ላይ ሰልጥነውልን የሆነ ቦታ ደርሰውልን ገንዘብ እንዲሰበስቡ ነው። ጀግኖቹ ግን መጀመሪያ የምታያቸው አገልጋዮች አጠቃላይ መጀመሪያ ላይ ስልጣኔ ምናምን አይደለም፣ የእግዚአብሔር ፈቃድ ነው። የመጀመሪያው እኛ በመጀመሪያ ከልጅነታችን ብድግ አድርገው እንደው ገና በለጋው ዘመን ወደ ቆሎ ትምህርት ቤት ነው ፊደል ተማር ነው የሚባለው። አሁን እንደዚያ ፊደል ተማር የሚል የለም፣ እየተውነው ነው። ጥሩ ነው፣ KG መማሩ ጥሩ ነው፣ ግን ደግሞ አልተወደደም። የስነ ምግባር ልጆች እንዲበዙ አልተፈለገም። አመፀኛ እንዲበዛ ነው የተፈለገው። ታሪክ የማይወድ፣ ስለ ሀገሩ፣ ስለ ቤተ ክርስቲያኑ፣ ስለ ቅዱሳኑ፣ ስለ ደጋጎቹ አባቶቹ ታሪክ እንዳያውቅ ተደርጎ የተሰራ ትውልድ ነው። ስለዚህ አገር እንዲሆነ ምንም ምንም አይመስለውም። ቤተ ክርስቲያን እንዲሆነች ምንም አያውቅማ። አታውቁም ብዙዎቻችሁ። በጣም የሚያሳዝነው አታውቁም ብዙዎቻችሁ ከይቅርታ ጋር እንደው ዝም ብለን መበተን መሰብሰብ ምንም አይደለም። ተመራማሪ መሆን ሌሎች አሃት አብያተ ክርስቲያናት ህዝቧ በሙሉ የቴዎሎጂ እውቀት ያለው፣ የነገረ መለኮት እውቀት ያለው፣ የነገረ ስጋዊ እውቀት ያለው፣ የነገረ ስላሴ ላይ እውቀት ያለው፣ በነገረ ማርያም ላይ ከፍተኛ እውቀት ያለው፣ በነገረ ቅዱሳን በነገረ መላእክት ላይ ከፍተኛ እውቀት ያለው ህዝብ ነው። እኛ ግን ዛሬም እንትን ይበላል አይበላም፣ እንትን ይጠጣል አይጠጣም እያልን ጊዜያችን እናባክናለን። በጣም ያሳፍራል። በጣም የነገረ መለኮት እውቀት በእኛ አካባቢ እንዳይደርስ ተሰርቶብናል። አያችሁ፣ በደንብ ነው የተሰራብን። አሁን ስለ ቤተ ክርስቲያን ምንም ችግር የለም። ልመናም እኮ የበዛው ለምን ይመስላችኋል? ቤተ ክርስቲያን ታቦት ቆሞ ጣል ጣል አድርጉ የሚባለው ለምን መሰላችሁ? ሃይማኖት ምንድን ነው የሚለውን ለህዝባችን አላስተማር ነው አላስተማር ባህላዊ ነው። ገና መውጣት አለብን። እኛ የቤተ ክርስቲያን ልጆች ነን። Modernity ውንም እናውቀዋለን እንደ እግዚአብሔር ፈቃድ። ይሄ መደገም አለበት። አባቶቻችን ይዘዋት የመጧትን ቤተ ክርስቲያን እንዳትቀጥል ነው እንደዚህ አይነት ስራ የተሰራብን። ስለዚህ ስለ ቤተ ክርስቲያን ስለው ምን ቤተ ክርስቲያን የሆኑ ቄሶች ናቸው የተሰበሰቡት፣ ምን የነሱ እንዲህ አድርገውበት መኖሪያ አድርገውታል፣ ምን ተሰራብና ከዚያ በኋላ አዎ እውነት ነው፣ ስህተት እኮ ሊኖር ይችላል። የሰማይ መላእክት አይደሉም፣ ስጋ ለባሾች ናቸው፣ ሊሳሳቱ ይችላሉ። ግን አባታችሁ ቢሳሳት ቤት ውስጥ አደባባይ ላይ ታወጡታላችሁ? Social media ላይ አባቴ፣ ለነገሩ ይሄ ትውልድ እያደረገው ነው፣ እያየነው ነው። በአባቱ ላይ የዘመተ፣ በእናቱ ላይ በእህቱ ላይ የዘመተ፣ ምክንያቱም ታሪክ የለው፣ እምነት የለው የለም። ብዙዎቻችን በልማድ የምንመላለስ። እግዚአብሔር እባክህ እንደገና ስራን፣ እንደገና ስራን።
እንደገና ፍርስርስ አድርጎ ሊሰራን ይገባል በፍጹም እውነታችን። ስለዚህ ስለምንም ስለምንም ጉዳዩ አይደለም። በዚህ ምክንያት እውቀት የለውም። በቃ ምንም ቢደረግ አይገባውም። ነውርና መልካሙን እንኳን መለየት አይችልም ትውልዱ። በቃ ስማርትፎን እጁ ላይ አለ፣ የሚያየው አንድ የረባ ነገር የለም። ስለዚህ በእጅ አዙር ቀኝ አገዛዝ ባሪያ ያደረጉን። ዛሬ እስራኤላውያን ነፃ ወጡ ከግብፅ ባርነት እንላለን። እኛን ከምዕራባውያን ባርነት ነፃ እንውጣ። ከላይ እስከታች ያለው በሙሉ ባሪያ ሆኗል፣ ባሪያ ሆኗል። ነፃ እንውጣ። እንደገና የጥንቷን ኢትዮጵያ፣ የጥንቱን ክርስትና፣ እውነተኛውን መንገድ እንደገና ስራልን። ተመለሱ፣ ተይዛችኋል። አሁን ምዕራባውያን ስትሄዱ በጠቅላላ አንዱ አንዱን የህይወት ልምድ የለም፣ ውይይት የለም፣ መማማር የለም። Earphone ኑን ጆሮ ከተሰክቶ መንገድ ጠፋኝ ብትሉት የሚያሳያችሁ የለም፣ የሚሰማችሁም የለም። እንደገና እንዲሰማኝ ብላችሁ ከነካችሁት abused አደረገኝ ትባላላችሁ። እኛም ጋር ያለው ይሄ ነው። በቃ መንገድ የሚሄዱ አሉ እየተጋጩ እንደዚህ ስልክ ብቻ ነው የሚያዩት። መኪና ቢገጫቸው የማያዩ መሞት ይሻላል። እንዲህ አይነት ክርስቲያን በኢትዮጵያ መፈጠሩ በጣም መሞት ይሻላል። እና ስብከታችን ከንቱ ሆኗል፣ አገልግሎታችን ከንቱ ሆኗል። እና በጣም አዝናለሁ። ይህን ስል በጣም አዝናለሁ። ግን በእያንዳንዱ መስመር የምናየው ትውልድ እንዲህ አይነት ነው። ኧረ እባካችሁ ተመለሱ። ከዚህ የበለጠ ባርነት አለ? በቃ እኮ የለም እኮ፣ እንደዚህ ነው እኮ። በቃ ቤተ መቅደስ ውስጥ ገባ እኮ ሞባይል ሃሎ ይላል። ቤተ መቅደስ ውስጥ ገብቶ ቅዳሴ ላይም ሃሎ፣ እናንተም ሃሎ፣ እኛም ሃሎ። ማን ጋር ነው የምንነጋገረው? መከበሩ የለም። ባርነት ማለት ይሄ ነው። እና እግዚአብሔር ነፃ ያውጣን። በእውነት እንደገና ነፃ ያውጣን። እነዚያ ከግብፅ ባርነት ነፃ ወጡ ብቻ አይደለም፣ ከምዕራባውያን ባርነት ኢትዮጵያውያን ነፃ ይውጡ። የገንዘብ ፍቅር አምልኮው ዝብርቅርቅ ያለው ይህን ያክል ብር ይከፈላል፣ ሚሊዮነር ቢሊዮነር ምናምን ትሆናለህ። ኧረ ተው፣ ገንዘቡ ተሰብስቦ እኛ በሕይወት ከሌለ ምን ዋጋ አለው? ገንዘቡ ተሰብስቦ እኛ ለትውልድ ማንተርፍ ከሆነ፣ ከኋላችን ሌላ መልካም ትውልድ ከሌለ ምንድን ነው? እንዴት ተቀይረን በአንድ ጊዜ። ስለዚህ ነጮቹ ይዘውናል፣ አፍዘውናል። ለጸሎት 30 ደቂቃ መቆም የማይችል ትውልድ፣ ቁጭ ብድግ የሚል ትውልድ፣ phone ኑን ግን ለማየት ሌሊቱን በሙሉ እንቅልፍ ያጣል። ነጩን፣ ጥቁሩን፣ ረጅሙን፣ አጭሩን፣ የለበሰውን፣ የተራቆተውን፣ ተሳዳቢውን፣ መልካም ተናጋሪውን ዝም ይህን ሁሉ ስናይ አይ ጉድ፣ አይ ጉድ! እግዚአብሔር ይመልሰን። በእውነት የሚለቀስልን ከሆነ መለቀስ ካለበት ለኛ ነው። እና ይሄ ሁሉ መፍረስ፣ ይሄ ሁሉ ጦርነት፣ ይሄ ሁሉ መከራ ዝም ብሎ የመጣ ይመስላችኋል? በእኛ አለመታዘዝ ነው። እገሌ ነው ምናምን ምክንያት አይሰራም። እኛ ምክንያቱም ለቃለ እግዚአብሔር ቦታ አንሰጥም። እዚህም ያለው አውደ ምሕረት ላይ ያለው በሎ ቃለ እግዚአብሔር ሊሰጥ ከሆነ ትንሽ አጠር አጠር አድርገው፣ አጠር አጠር አድርገው። ልመና ከተባለ 100 ሰዓት ለምን አይሆንም? ሰው ስልችት ብሎት እግዚአብሔርን ፈርቶ ተቀምጦ ሰው እዚህ ያለው ግን እየተፈራረቀ እንትና እንዲህ ያደረገ መሞት ይሻላል። ይሄ ነው ክርስትና። አባቶቻችን የሞቱለት ክርስትና ይሄ ይመስላችኋል? ውሸት። በደማቸው የሰሯትን ቤተ ክርስቲያን በሳንቲም ሽጠን ለውጠናት እና እግዚአብሔር ይታዘባል። ይሄ ነው የሆነው። መለስ ስንል እንዳጠቃላይ የሆነው ነገር ለውጣችን ይሄ ነው። የእናቱን ጡት ብቻ ሳይሆን ሙሴ ታሪክ እያጠባችው ስለ እስራኤል፣ ስለ ወገኖቹ፣ ስለ ቅድስቲቱ ምድር እያስጠናችው ስላደገ የአገሩ ታሪክ፣ የቅድስት ሀገር የኢየሩሳሌም ታሪክ፣ የእስራኤላውያን ታሪክ፣ የዕብራውያን ታሪክ፣ እምነታቸው፣ ባህላቸው፣ እግዚአብሔርን መፍራታቸው፣ በነገሮች ሁሉ ያለውን ነገር በደንብ አድርጋ ስለነገረችው ቤተ መንግስቱን ረሳው፣ ምቾትን ረሳው። ከዚያ በኋላ በቃ እግዚአብሔር መሪ ያደረገውና ቆመውና አንድ ቀን ወደ ተራራ ጠርቶ እግዚአብሔር ኃይልና ስልጣን ሰጠው። ከዚያ በኋላ ፈርዖንን መልስ አለና እግዚአብሔር ታሪኩን ለመጠቅለል ነው። እግዚአብሔርን እወቅ፣ እስራኤልን ልቀቅ ተብለሃል አለው። እግዚአብሔር ማነው አላውቅም። የሰማችሁ ነው።
ዓለም አሁን በዚህ መንገድ ነው ያለው። ፍልስፍና ላይ ያሉ ሰዎች በሙሉ እዚህ ናቸው። እግዚአብሔር ማን ነው አላውቅም፣ እስራኤልስ ምንድን ነው አልለቅም። መልሱ ይሄ ነበር። ከዚህ በኋላ መለስ ብሎ ሙሴ ሌላ ጥያቄ ሲያቀርብ ምልክት ሰጠው። ምን አይነት ምልክት? በትረ ኃይል በእጁ ላይ ሰጠው እና ምን ላድርገው? ጣለው። ቤተ መንግስቱ በዚያ ፈርዖን ፊት ጣለው። በፈርዖን ፊት ጣለው፣ እባብ ሆነ። ውይ ይህንማ የኔ ጠንቋዮች ያደርጉታል አለና እንደተባለው የእሱ ጠንቋዮች ምን አደረጉ? በትራቸውን ጥለው እባብ አደረጉ። ለጊዜው ምትሃት አደረጉ። ሙሴ ደንገጥ አለ። በል በትርህን አንሳ ይዞ አለው እግዚአብሔር። ሲያነሳ የሙሴ እባብ የጠንቋዮቹን እባብ ዋጥ አርጋ፣ ሙሴ በትሩን በእጁ ሲይዝ እነሱ ባዶ ሆኑ። እግዚአብሔር እንዲህ ነው። ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አረ በደንብ እናመስግነው። እግዚአብሔር እንዲህ ነው በእውነት። እዚያ በኋላ ቀጠለ። አልመለስ ሲል ፈርዖኑ ቀጠለ። ውሆችን ወደ ደም ለወጠ። የሚጠጣ ውሃ እስኪጠፋ ድረስ ወደ ደም ለወጠ። እንደዚህ ቧንቧ ሰብሮ አቋረጠ አይደለም። ከመብራት ኃይል ከምንድን ነው ውሃ ልማት ላይ ምናምን ተቋረጠ አይደለም። ከጋኑ አይደለም። ውሆችን ለወጣቸው፣ ወደ ደም ቀየራቸው እግዚአብሔር። ስለዚህ የትኛውም አካባቢ ሄዶ ንጹህ ውሃ መቅዳት አይቻልም። በግብፅ ውስጥ ጠቅላላ ውሆች ወደ ደም ተለወጡ። እግዚአብሔር እንዲህ ነው። አንታዘዝም ስንል ነገሮች ይቀየራሉ። በእኛ ለመታዘዝ የመጡ ፈተናዎች በኢትዮጵያ በመካከላችን፣ በከተማችን፣ በውጭም፣ በውስጥም፣ በሩቅም በቅርብም ብዙ ፈተናዎች አሉ። ይህ ደግሞ በእኛ ለመታዘዝ ጭምር ነው እና እስቲ ለጥቂት ጊዜ ራሳችሁን ፈትኑት። ይህንን ድምፅ የምትሰሙ በመላው ዓለም ያላችሁ፣ በውጭም በውስጥም በሩቅም በቅርብም ያላችሁ ለጥቂት ጊዜ እስቲ አንደበታችሁ መልካም ነገር ተናገሩበት። ከስድብ ውጡ። መልካም ነገርን ብቻ like share አድርጉ እስቲ። ጽድቅን like share አድርጉ እስቲ። መታዘዝን እስኪ ለአንድ ሳምንት ራሳችሁን ተመልከቱት። ከብር ውጡ፣ ከዶላር ፍላጎት፣ ከዩሮ ፍላጎት ውጡና እግዚአብሔር አምላካችሁን ፍሩት። እና የሆነው ነገር ይሄ ነው። ያን ጊዜ ግን እግዚአብሔር ወደ ደም ለወጠው። በእኛ መካከል ያለው እኮ እጃችን ላይ የነበረው ወርቅ እኮ ወደ አፈርነት ነው የተቀየረው። አውቃችኋል? እጃችን ላይ የነበረው ወርቅ አፈር ነው የሆነው። እጃችን ላይ የነበረው በረከት ምንም ነገር የሌለን እንድንሆን ነው የተደረገው። እግዚአብሔር እንደገና በበረከት ይምላን፣ በበረከት ይምላን። የስራችን ይባርክልን፣ ሕይወታችን ይባርክልን፣ መንገዳችን ሐሳባችን ያስተካክልልን። ስለዚህ ውሆችን ወደ ደም መለወጥ ብቻ አይደለም፣ ቀጠለ። በጓጉንቸር መታ፣ ቀጠለ። በበረዶ መታ፣ ቀጠለ። በተናካሽ ትንኞችን የሚናከሱ ልክ እንደዚህ ዝንቦችን ምናምን ሌሎች ተመሳሳይ ነገሮችን እግዚአብሔር በምድሩ ላይ አደረገ። ብዙ ነገር ድንቅ ነገር አደረገ። አልሰማም ሲል የመጨረሻ 10ኛው በኩር ሞተ በኩር የሚባል ነገር ተደረገ። በግብፅ ያሉትን የበኩር ልጅ ከንጉሱ ከፈርዖኑ ጀምሮ እስከታች ያለውን በሙሉ የበኩር ልጆች ተመቱ። ነገር ግን እስራኤላውያን የእስራኤል በኩር እንዳይመታ የእግዚአብሔር መልአክ ምልክት፣ የሞት መልአክ ምልክቱን እያየ ደም እንዲቀባ አድርጎ፣ የደም መቃን ምልክት አድርጎ፣ የበግ መስዋዕት ቀርቦ ያ ደም ያለበት ምልክቱ የደም ምልክት ያለበት ሞት ይዘለው ነበር ይላል። ሞት አላገኛቸውም ነበር ይላል። ሞተ በኩር በእነሱ ዘንድ አልደረሰም። ለምን? የበጉ ደም እዚያ ላይ ምልክት ነበረ ይላል። በበራቸው ላይ ነበረ ይላል። ዛሬ ሞት ከኛ የራቀው፣ ሞትን ያሸነፍነው የበጉ ደም ኢየሱስ ክርስቶስ በግዕ ወልደ እግዚአብሔር፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የእግዚአብሔር በግ ኢየሱስ ክርስቶስ ያውና ብሎ ተናገረ ዮሐንስ። ያ ወልደ እግዚአብሔር ኢየሱስ ክርስቶስ ዕለት ዕለት ደሙ በእኔና በእናንተ ላይ ስለሆነ ስላለ ምልክቱ ኢየሱስ ክርስቶስ የነጻነት ምልክት፣ ኢየሱስ ክርስቶስ ስብራታችን የሚጠግን፣ ኢየሱስ ክርስቶስ መታሰራችን የሚፈታ፣ ኢየሱስ ክርስቶስ መበተናችን የሚሰበስብ፣ ኢየሱስ ክርስቶስ ውድቀታችን የሚያነሳ፣ ኢየሱስ ክርስቶስ መቃብራችን የሚከፍት፣ ኢየሱስ ክርስቶስ በትንሣኤ ከፍ የሚያደርገን፣ በዕርገት ወደ ከፍታ የሚፈርሰውን የሚበሰብሰውን ይህንን ዓለም ሥጋ በዚህ አስቀርቶ በረቂቅነት ሕያው ወደሆነ ዓለም የሚወስድ ጌታ ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። እንዲህ ነው የኛ ጌታ በተአምራት ስለዚህ ሞትን እኮ አሁን እኮ እውነት ለመናገር ምልክት እኮ ተደርጎልን ነው። ምልክቱ የኛ ጌታ በቤታችን በልባችን በትክክል ካመን ነው ሞትን እናልፋለን። አሁን የሞት መልአክ ይዘለናል። የረሃብ መልአክ ይዘለናል። የልዩ ልዩ ችግር መልአክ በእኛ ላይ የሚመጣ ነገር ይዘለናል። ምልክታችን ላይ ቤተ ክርስቲያኑ አናት ላይ ያለው መስቀል ስንመለከት በብርም ሊሆን ይችላል፣ በወርቅም በነሐስም በከዚያም ከፍ ባለ ማዕድን ሊሰራ ይችላል። ግን የምንመለከተው እሱን አይደለም። መስቀሉን ስንመለከት በመስቀሉ ላይ የተከፈለልን ውለታ ሁልጊዜ ይታየናል። ጌታዬ፣ ማዕረጌ፣ ሞገሴ ኢየሱስ ክርስቶስ ለእኔ ስትል ነው በዚህ መስቀል ላይ የተቸነከርከው፣ የደማው፣ የቆሰልከው፣ የሞትከው፣ ዝናማትን የምትሰጥ፣ የደረቀውን የምታለመልም፣ ባዶውን የምትሞላ፣ ጠማኝ ያልከው ለእኔ ስትል ነው ብለን በፍቅር እንድንጸልይ እንድናመሰግነው ምልክቱ ላይ ነው ያለው። ወመሰረቱ ሰለሊሁቱ ኢየሱስ ክርስቶስ፣ ከታችም ደግሞ መሰረት ነው። አምዳው ድዳ ለቤተ ክርስቲያን ደግሞ ወደ ውስጥ ስንገባ ይሄ የምትመለከቱት ኢየሱስ ክርስቶስ ነው። ስለዚህ ሞት እኛን አሁን እኮ እንደ ስራችን አይደለም፣ ግን የተከፈለልን ዋጋ ከፍ ያለ ስለሆነ ይኸው እየኖርን ነው። ክብር ምስጋና ለእግዚአብሔር ይሁን። ወደ ማጠቃለያዬ ለመግባት አሁን የመጨረሻ የማያዋጣ ሆነ። የእግዚአብሔር ኃይል በፈርዖንና በሰራዊቱ ተገለጠ፣ በግብፅ ላይ ተገለጠ። በከፍ ባለ ኃይል እግዚአብሔር ታገሰውና ፈርዖንን ኋላ የፈራ ይመሰለው ተአምራት ያደረገለት፣ 10 ተአምራት ያደረገለት እግዚአብሔር ለፈርዖን ያን ያደረገው ፈርዖንም ልጁ ስለሆነ ነው እንጂ ፈርዖን ሰራዊት ስላለው የተመቸ ነገር ስላለው አይደለም። ያን ያህል ምልክት የሰጠው ለምን መሰላችሁ? ንስሐ እንዲገባ ነበረ፣ እንዲመለስ ነበረ። በቃኝ፣ አምኛለሁ፣ አምላክነትህን አምናለሁ፣ ሕዝብህንም እስራኤልን እለቃለሁ፣ ባርነቱ ይበቃል ብሎ ነፃ እንዲወጣ እሱም እንዲድን ስለፈለገ ነው እግዚአብሔር እድል የሰጠው ፈርዖንን እንጂ ፈርቶት አይደለም። 11ኛው ላይ ግን አጠቃላይ እስራኤላውያን ወደ ባህረ ኤርትራ ወደ ቀይ ባህር ቀረቡ። አሁን ዳርቻው ላይ ሲደርሱ እስራኤላውያን ጫፍ ላይ ነበሩ። ግብፃውያን ከነሰራዊቱ ከነፈርዖን ተከትለው መጡ። ያን ጊዜ ፊት ለፊት ቆመ ሙሴ። ሙሴ ፊት ለፊት ቀይ ባህር አለ፣ እንደ ሰማይ ተዘርግቷል መሬት ላይ። ወደ ኋላ ሲመለስ ግብፃውያን ፈርዖንና ሰራዊቱ አሉ። እግዚአብሔር ሆይ ከኋላዬ ፈርዖንና ሰራዊት አሉ፣ ከፊቴ ደግሞ የኤርትራ ባህር ቀይ ባህር ሰማይ መስሎ ተቀምጧል። ምን ላድርግ አለ። እንዲህ ያለ ፈተና ዘመን ይመጣል። የእግዚአብሔር ልጆች እንድንጠበብ፣ እንድንጸልይ፣ በእግዚአብሔር ፊት እንድንቆም እግዚአብሔር ስለሚፈልግ ነው። እንዲህ አይነት የመከራ ዘመን ይመጣል። ወደፊትም መሄድ የማንችልበት፣ ወደኋላ የማንመለስበት እንዲህ ያለ መከራ ሲመጣ በእግዚአብሔር ፊት እንደ ሙሴ እጆቻችን ወደ ላይ መዘርጋት ነው። ሙሴ እጆቹን ዘረጋ። እግዚአብሔር ሆይ ከኋላዬ ግብፃውያን አሉ፣ ፈርዖንና ሰራዊቱ አሉ፣ ከፊት ደግሞ ቀይ ባህር አለ። እንዴት ብዬ ነው የምሻገረው ሲል በትርህን ተጠቀምበት፣ ባህሩን ምታው ሲል ባህሩን መታው። ያን ጊዜ የሰማይ መልአክ ከሰማይ መካከል ረዳት የሚሆን መልአክ ቅዱስ ሚካኤል ተላከ፣ መጣ። እግዚአብሔር የተመሰገነ ይሁን። አይ ቅዱስ ሚካኤል መጣ እኮ ነው እያልኩ ያለሁት። በደንብ እንደዚህ ነው እንዴ ምስጋናው? እንዴ በጣም ይገርማል። እግዚአብሔር ይመስገን። ይሄ ታዳጊ ረዳት መልአክ መጣ። ማንን ሊረዳ? ሙሴን። ሙሴን ሊረዳ መጣ። ያን ጊዜ ሙሴ ደስተኛ ሆነ። ለቅሶውን አሁን መለሰ። ባህሩን ሲመታ ከሰሜን ከባድ ነፋስ አስነሳና አሁን እንደ ከባድ ባለሙያ መሐንዲስ ውሃውን እንደ ግድግዳ ግራና ቀኝ አቆመው እግዚአብሔር። ክብር ምስጋና ለእግዚአብሔር ይሁን። ያን ጊዜ በደረቅ ማለፍ ተጀመረ። ያን ጊዜ ነው እህተ ሙሴ ማርያም ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ብናመሰግነው የማንጨምርለት ባናመሰግነው የማይጎድልበት ምስጋና የባህሪ ገንዘቡ የሆነ የሰማይ ሰራዊት የምድር ፍጥረታት ሁሉ የሚያመሰግኑት እግዚአብሔር ይመስገን ብላ ከበሮዋን ይዛ መሰገነች። በድጋሜ ክብር ምስጋና ለእግዚአብሔር ይሁን። እዚህ በኋላ እስራኤል ወጥተው ግብፃውያን ከነሰረገላቸው ሲገቡ ባህሩን እንደገና እግዚአብሔር ሸፈነው። በትረ ኃይሉ ትልቅ ነበረ። በትረ ኃይል ክርስቶስ ለምድራችን ይህንን ከባዱን ባህር የተሻገርንበት፣ የሞትን ባህር ያመለጥንበት፣ አሁን በሙሴ እጅ የነበረው በትር እንደ መስቀልም እንደ ራሱ እንደ ክርስቶስም ሆኖ ዓለምንና ኃጢአትን የከፈለልን፣ ነፃ ያወጣን፣ ያሻገረን ኢየሱስ ክርስቶስ ክብር ምስጋና ይድረሰው። በሰባት ደመና ከበባቸው። በግራ በቀኝ ጠላቶቻቸው እንዳያገኟቸው ጨለማውን የሚጋፋ አሁን የብርሃን አምደ ብርሃን ሰጣቸው። በረሃው እንዳያቃጥላቸው አምደ ደመና አስቀመጠ። እግዚአብሔር ድንቅ ስራ ሰራ። እንዲህ አድርጎ አሻገራቸው። ዛሬም እኮ ደመና ጋርዶልን ነው የምንኖረው። ዛሬም ደመና ጋርዶልን በረሃው እንዳይበላን፣ ዛሬም ደመና ጋርዶልን ጠላቶቻችን እንዳይገድሉን ወይ እንዳያጠፉን፣ አጠቃላይ ጠላት ዲያብሎስ በእኔና በእናንተ ዙሪያ ሆኖ ተሻግረን በሰላም እንዳናመሰግን፣ የመንግሥተ ሰማያት ዜጎች እንዳንሆን፣ ምድራዊ ሐሳብ ብቻ እንድናጠነጥን፣ በብዙ ሐሳብ የተጫኑን እንድንኖር እግዚአብሔር ስለረዳን በደመና ከቦና አይመስላችሁም? በምሕረት ደመናው በበረከት ደመናው የከበበን አይመስላችሁም? በርኅራኄ ደመናው የሰወረን አይመስላችሁም? የጋረደን አይመስላችሁም? በዚህ ሰንካላና መሰነካከል ወጥመድ በበዛበት ዓለም የብርሃን አምድ የዘረጋልን አይመስላችሁም? እንደዚያ ተዘርግቶልን ነው በሰላም ወጥተን የምንገባው እንጂ ጠላት በፍጹም በርትቷል፣ እኛ ግን ደክመናል። ለዚህ እንዲያሻገራቸው እንዲያሻግረን እግዚአብሔር በምስጋና ያሻግረን። በምን ያሻግረን? ኧረ በደንብ በምን ያሻግረን? በምን ያሻግረን? አዎ እግዚአብሔር ድንቅ ነው። እግዚአብሔር እንዲህ ያሻግራል። ከዚያ በኋላ በምድረ በዳ መራራውን ውሃ አጣፈጠላቸው። ከአለት ላይ ውሃ አፍልቆ አጠጣቸው። መና ከሰማይ አውርዶ መገባቸው። ዛሬም በኢትዮጵያ ያለው እሱ ይመስለኛል። መና ከሰማይ እያወረደ እየመገበን ነው የሚመስለኝ። ምክንያቱም ከኑሮ ውድነት የተነሳ ብዙ ሰው ተጨንቆ ነው ያለው። ለመኖር መኖር በጣም ጭንቅ ሆኖበታል። ግን እግዚአብሔር መና እያወረደ እየመገበን ነው። በቅዱሳኑ በመላእክቱ ረዳትነት መና ከሰማይ እንደወረደለት ትንሿን አበርክቶልን እያኖረን ነው። ኧረ በደንብ እናመስግነው ይህን አምላክ በእውነት ይገባዋል፣ ይገባዋል። በደንብ አመስግኑት በእውነት መና ከሰማይ ያ ታሪክ አሁን ቅዱስ ሚካኤል ረዳቱ ነው፣ መልእክተኛ ሆኖ ቀረበ እንጂ መናውን የሰጠ እግዚአብሔር ነው። የሰጠው እግዚአብሔር ነው። መናው እንዲመጣ ግን ከሙሴ ጋር የቆመው ሊቀ መላእክት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። የራሔል እንባ መልስ አገኘ። የራሔል እንባ ሰው ፈጠረ። መልካም ሰው አስነሳ። መልካም እረኛ አስነሳ። የራሔል እንባ ባህር የሚያሻግር እረኛ፣ የራሔል እንባ የወገኖቹ ታሪክ ትዝ የሚለው ትውስ የሚለው እረኛ አስነሳ። የራሔል እንባ አሁን ከባህር ማዶ መና ከሰማይ እንዲወርድ አደረገ። የራሔል እንባ ከአለት ውሃ እንዲፈልቅ አደረገ። የራሔል እንባ መራራው ውሃ እንዲጣፍጥ አደረገ። አሁን ራሔል አለቀሰች ስለ ልጆቿ። ኢትዮጵያ ስለ ልጆቿ አለቀሰች። ኢትዮጵያ ስለ ልጆቿ ዛሬም ታለቅሳለች። በአራቱ ማዕዘን ልጆቿ ይሞታሉ። አገር እያላቸው እንደሌላቸው ተቆጥረዋል። ወገን እያላቸው ወገን እንደሌላቸው ሆነዋል። ኢትዮጵያ ታለቅሳለች። ቤተ ክርስቲያን ታለቅሳለች። ራሔል ቤተ ክርስቲያን፣ ራሔል ኢትዮጵያ ብቻ አይደለችም። ራሔል ቤተ ክርስቲያን ዛሬም ታለቅሳለች። ልጆቿ ካህናት በአደባባይ ላይ ተንቀዋል። መሰደብ አይደለም፣ ይታረዳሉ፣ ይገደላሉ። የሰውኛ ዘይቤ ጠፍቶባቸዋል። ራሔል ቤተ ክርስቲያን ታለቅሳለች። ልጆቿ ክርስቲያኖች ይሰደዳሉ። አሟሟታቸው የከፋ ቀባሪ እስኪያጡ ድረስ ሆኗል። አሞራ እየበላቸው ነው። እናም የዘመኑ ፍጻሜ ይሄ ነው። የራሔል እንባ ግን መልስ አለው። ይዘገያል እንጂ ነገሮች ይከወናሉ። እግዚአብሔር በሙሴ ዘመናት በኋላ ምላሽ እንደሰጠ ዛሬም ከመካከላችን ለወገኖቹ የሚያስብ ታሪክ የገባው የኋላውን ታሪክ የሚያውቅ፣ ወደፊት የሚገፋው፣ እውነት የተረዳው፣ ስለ እውነት የሚኖር የእውነት ምስክር ሰጪ ይፈጥራል። እግዚአብሔር ሰው ይፈጥርልናል። ሰው ይፍጠርልን፣ ሰው ይፍጠርልን፣ ሰው ያስነሳልን፣ የፍቅር ሰው ያስነሳልን፣ የይቅርታ ሰው ያስነሳልን። አሁን እንድንከባበር የሚረዳን ሰው ያስነሳልን። የሚያዝንልን፣ ስንራብ የሚራብልን፣ ስንጠማ የሚጠማልን፣ ስናዝን የሚያዝንልን፣ ስንተክዝ የሚተክዝልን ሰው ያስነሳልን። በመቅደሳችን፣ በምድራችን፣ በዓለማችን መልካም ሰው ይፍጠርልን። አዎ፣ ዓለም መልካም ሰላም ካልሆነ በዓለም ያለው እኛ ያ የጥል ግድግዳ ወደኛ ይደርሳል ክፋቱ እና ዓለም ሰላም እንዲሆን መጸለይ ግድ ነው። አዎ፣ በውጭም በውስጥም በሩቅም በቅርብም ያለን አሁን የጸሎት ጊዜ ነው፣ የጥሞና ጊዜ ነው እና እስራኤልን ያሻገረ በመከራው ዘመን እግዚአብሔር ነፃ ያወጣ የባርነትን ቀንበር የጣለላቸው ለምድራችን የባርነት ቀንበርን ይጣልላት፣ ለቤተ ክርስቲያናችን የባርነት ቀንበርን ይጣልላት፣ ለዓለም በጠቅላላ የባርነትን ቀንበር ይጣልልን። የሰላም አምላክ እንባችን ያብስልን። ራሔል ስለ ልጆቿ አለቀሰች። የሚቆም አይደለም ይሄ ልቅሶ። ዛሬም እኛ ብናለቅስ መልካም ነው። ብዙ ልጆች በመከራ ውስጥ ናቸው ያሉት። አጠገባችን ያሉ የምናውቃቸው የሉም። ዓለም ውጣቸዋለች። ስደተኞች ሆነዋል። ሱስ ውጧቸዋል። ጥላቻ ውጧቸዋል። ዘረኝነት ውጧቸዋል። ገዳዮችና አሳዳጆች ሆነዋል። መልካም ነገር ከምድሪቱ እንዲጠፋ ጠላት ዲያብሎስ እየሰራ ነው። እኛ ደግሞ ከመጸለይ ቦዝነን ቆመናል። እናንቀላፋለን፣ እርስ በርስ እንጋጫለን። አንዱ አንዱን አዎ እየጠለፈ ይጥላል። እኔ ያውቃለሁ የሚል አባዜ መልካም ነገርን ገፍተን ጥለን ከእውነት ጋር ተቃራኒ ሆነናል። ግን ዛሬም ራሔል ኢትዮጵያ፣ ራሔል ቤተ ክርስቲያን ታለቅሳለች። አንድ ቀን ግን መልስ አላት። ይቆየኝ።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሀጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሀጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሀጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሀጌዎች ነን።
ቤተ ሀጌ ሚዲያ።